የአራት ግለሰቦች ሰርቲፊኬት ተሰረዘ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የአራት አብያተ ክርስቲያናትና ሚኒስትሪዎችን ፍቃድ ሰርዣለሁ ብሏል። ካውንስሉ በሶስተኛ መደበኛ ጠቅላላ ጉባኤው የተሰጣቸውን የሕግ ከለላ በመጠቀም ከመጽሐፍ ቅዱስ አስተምሮና ጤናማ ስነ ምግባር ውጭ የነበሩትን ሲመክር መቆየቱን አስታውቋል። በዛሬው ዕለት ማለትም ግንቦት 29 ቀን 2016 ዓ.ም ባወጣው መግለጫ ታዲያ የካውንስሉን ምክር ተቀብለው ሕዝብን ከሚያሳስት ተግባራቸው ለመመለስ ፈቃደኛ ሆኖ ባለመገኘታቸው አራት አብያተ ክርስቲያናትና ሚኒስትሪዎች የተሰጣቸውን ሰርቲፊኬት ተሰርዟል ብሏል። በዚሁ መሰረት አንደኛ ነቢይ ኢዮብ ጭሮ ወይም የ God's Light Glory International Ministry፣ ሁለተኛ መጋቤ ካሳ ኪራጋ ወይም ደግሞ የገዥዋ ዓለም አቀፍ የክርስቶስ ቤተ ክርስቲያን፣ ሶስተኛ መጋቢ መዝገቡ ሚስጥሩ የሰማዕቱ ጽዮን ማህበርተኞች የክርስቶስ ቤተ ክርስቲያን፣ አራተኛና መጨረሻው መጋቢ ቢንያም ሽታዬ የእግዚአብሔር መንግስት እውነት ዓለም አቀፍ ሚኒስትሪ። ካውንስሉ አክሎም በግለሰቦችና በተቋማቱ ስም የተከፈቱ የባንክ ሂሳቦች አስተዳደራዊ እርምጃ እንደሚወስድ መንግስትን ጠይቋል። ማህበራዊ ሚዲያን በመጠቀም መጽሐፋዊ ቅዱሳዊ የሆነ ተግባር የሚፈጽሙ፣ ሀሰተኛ መረጃን የሚያሰራጩ፣ የስም ማጥፋት ዘመቻ ላይ የተሰማሩ፣ በማህበረሰብ መካከል ሁከት የሚፈጥሩና በምዕመናንና በመንግስት መካከል ጥላቻን የሚዘሩ ግለሰቦችን በተመለከተ ጥናት መደረጉን አስታውቋል። በቅርቡም ከመንግስት ጋር በመሆን እርምጃ እንደሚወስድና ይህንንም ይፋ እንደሚያደርግ ነው ያስታወቀው። ጃፓን የትዳር አጋር መፈለጊያ መተግበሪያ ይፋ አደረገች። የጃፓን መንግስት ዜጎች ትዳር እንዲመሰረቱ ለማበረታታት የፍቅር አጋር መፈለጊያ መተግበሪያ ሰርቶ ለዜጎቹ አቅርቧል ሲል ኤቢሲ ኒውስ ዘግቧል። ዜጎች አዲሱን መተግበሪያ ተጠቅመው ፍቅረኛ እንዲፈልጉና ወዲያውኑም እንዲያገቡ መክሯል የተባለው። በጃፓን በየዓመቱ ትዳር የሚመሰረቱ ዜጎቿ ቁጥራቸው ቀንሷል የተባለው። በተመሳሳይ መልኩ የሚወለዱ ህጻናት ከጊዜ ወደ ጊዜ እየቀነሰ መምጣቱን ዘገባው አስታውሷል። ከጊዜ ወደ ጊዜ የህዝብ ቁጥሯ ማሽቆልቆል ያሳሰባት ጃፓን ታዲያ መንግስት በራሱ እቅድና ወጪ አጋር መፈለጊያ መተግበሪያ ለመስራት ተገዷል የተባለው። እስያዊቱ ሀገር ጃፓን የሚወለዱ ህጻናት ቁጥር ለመጨመር የገንዘብ ድጎማን ጨምሮ የተለያዩ ማበረታቻዎችን ትሰጣለች። የውልደት መጠን ዝቅተኛ መሆን ያሰጋት ጃፓን መንግስት ይህን ለመፍታት ዜጎች እንዲያገቡና ልጆችን እንዲወልዱ የሚል አጋራቸውን በቀላሉ ማግኘት እንዲችሉ መተግበሪያ ሰርቷል። ይሁን እንጂ ከግማሽ በላይ የሚሆኑ ዜጎች አሁንም ቢሆን መተግበሪያውን ለመጠቀም ፍላጎት አላሳዩም ነው ያለው ኤቢሲ ኒውስ በዘገባው። ብርሃን እሸቴ ነበርኩ።